ሰላም ሰላም የሞንኪ ቲዩብ ቤተሰቦች፣ ዛሬ ስለ AI ወይም artificial intelligence ፍትፍት አድርጌ ያስረዳችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ወደ ቪዲዮ። AI ምንድን ነው? በምን አይነት ሶፍትዌር ተሰራ? እንዴት ከሰው ልጆች በተለየ መልኩ ፈጣንና ምጡቅ ሊሆን ቻለ? Human intelligence እና artificial intelligence ምንድን ናቸው? በ AI ስለተሰሩ ለማመን የሚከብዱ ቴክኖሎጂዎች ብሎም የ AI ጥቅምና ጉዳት ጨምሮ በርካታ ነገሮችን ሳናንዛዛ በተመጠነ ደቂቃ እናያለን። Human intelligence ምንድን ነው? Human intelligence ከስሙ እንደምንረዳው በቀጥተኝነት የሰው ልጆችን ይመለከታል። ሰዎች ረቂቅ አስተሳሰብ ሲኖራቸው፣ ነገሮችን በቶሎ ተረድተው ምላሽ ሲሰጡ፣ በሂሳብ ብሎም በምርምር ላይ ልዩ ልዩ ተሰጥኦ ሲኖራቸው፣ ነገሮችን ሳይረሱ ለረጅም ጊዜ በአእምሯቸው መያዝ ሲችሉ ከተለምዶ የሰው ልጆች በመነጠል intelligence እንላቸዋለን። AI ምንድን ነው? AI ወይም artificial intelligence የምንላቸው human intelligence መስለው የተሰሩ፣ ልክ እንደ ሰው ልጆች ራሳቸውን በየጊዜው update የሚያደርጉ፣ በ hardware እና በሶፍትዌር ጥምረት የተሰሩ፣ Python፣ R፣ Java፣ C++ እና እንደ Julia ባሉ የ programming language ኦች የተገነቡ፣ የጥቅማቸውን ያክል ከፍተኛ ጉዳት ያላቸው፣ የመጪው ዘመን የህይወታችን አንዱ አካል የሚሆኑት የቴክኖሎጂ ጠበብቶች የቴክኖሎጂ ጥግ ሲሉ የሚያሞካሿቸው ፍጥረቶች ናቸው። AI ዮች hardware ኣቸው ነፍስ ዘርቶ እንዲንቀሳቀሱ በዋናነት የሚጠቀሟቸው application ኖች አሉ። እነሱም expert system፣ natural language processing፣ speech recognition፣ machine vision ናቸው። አንደኛ expert system። Expert system expert ሲሆን ውስብስብ የሆኑ ችግሮችን የሚፈታ ብሎም ለችግሮች መፍትሄ የሚሰጥ የኮምፒውተር ፕሮግራም ነው። ሁለተኛ natural language processing የምንለው ደግሞ በዋናነት ትኩረታቸውን ፈጣሪያቸው የሰው ልጆች ላይ የሚያደርጉ፣ የሰውን ቋንቋ እንዲረዱ እንዲተረጉሙ የሚረዳ የሰው ሰራሽ intelligence ዘርፍ ሲሆን በሰዎች ንግግር እና በኮምፒውተር ግንዛቤ መካከል ያለውን ክፍተት የሚሞላ የ AI ቴክኖሎጂ ነው። ሶስተኛ speech recognition። Speech recognition ከ natural language processing ጋር ተመሳሳይነት ያለውን ነገሮችን ወደ ጽሁፍ አሊያም ጽሁፎችን ወደ ንግግር የሚቀይር ሲሆን ከሰዎች አንደበት የሰማውን ትዕዛዝ ተቀብሎ ምላሽ ይሰጣል። በዚህ ዘርፍ እንደ Alexa እና Google Assistant ያሉ መተግበሪያዎች ተጠቃሽ ናቸው። አራተኛ machine vision። ማሽኖች ልክ እንደ ሰው ልጆች ሁሉ አንድን ነገር ተመልክተው ነገሩን መገንዘብ ብሎም መተርጎም ያስችላቸዋል። ለምሳሌ ሰው አልባ መኪኖች እየሄዱ በድንገት ከፊታቸው ሰው ቢገባባቸው ያንን ሰው detect አድርገው ወዲያውኑ ይቆማሉ። ይህንን እንዲያደርጉ የሚያስችላቸው በ machine vision ስር ያሉ በርካታ application ኖች ናቸው። በ AI የተሰሩ አስደናቂ ቴክኖሎጂዎች በየዘርፉ ገብተው ለብዙዎች ስራ የሚያቀሉ AI ቴክኖሎጂ ባለንበት ዘመን ተደጋግሞ ተመርተዋል። ከእነሱም ውስጥ ሶስቱን አስደናቂ ያልኳቸውን የ AI ቴክኖሎጂዎች አጠር አድርጌ አስረዳችኋለሁ። የመጀመሪያው AlphaGo። AlphaGo የተሰኘ የ AI አካል የሆነ ሰው መሳይ ሮቦት በ DeepMind የተፈበረከ ሲሆን እንደ አውሮፓውያን አቆጣጠር 2016 ላይ የዓለም ሻምፒዮን ከሆነው አሊ ሴዶል ጋር ተጫውቶ አምስት ጨዋታዎችን አሸንፎ በስትራቴጂ አስተሳሰብ፣ በውሳኔ አሰጣጥ የላቀ እንደሆነ አስመስክሯል። ሁለተኛው ደግሞ DeepNude የተሰኘ ሲሆን ይህ የ AI system በስነ ምግባር ጉድለት አገልግሎት እንዳይሰጥ ቢታገድም በተለቀቀበት በ2019 ዓመተ ምህረት ከፍተኛ የሆነ ትኩረትና ተቀባይነትን አግኝቶ ነበር። AI ዩ በዋናነት ትኩረት የሚያደርገው የራቁት ምስሎችን መፍጠር ሲሆን ተጠቃሚዎች ራቁቷን መመልከት የሚፈልጓትን ሴት ፎቶ ወደ website ኡ በመላክ በሚፈልጓት angle የእርቃን ምስል ወይም ቪዲዮ ያወጣላቸዋል። ይህንን DeepNude የተሰኘ መተግበሪያ እርቃኗን የሆነች ሴት ከማየት ባለፈ የኔ ብትሆን ብለን የምንመኛትን ሴት እያንዳንዷን የሰውነት ክፍሏን በመናገር የምንፈልጋትን የሴት አይነት በፎቶና በቪዲዮ መፍጠር የምንችል ሲሆን በምድር ላይ አምሳያ ባይኖራት ከፈጠርናት ሴት ጋር በአካል እንዳለች ሴት በቪዲዮ ስለፈለግነው ርዕሰ ጉዳይ መወያየት እንችላለን። ታዲያ ይህ AI ቴክኖሎጂ ለመውረድ ጥቂት ጊዜያትን ነበር የፈጀበት። እንደ ምክንያት የተጠቀሰው ደግሞ በርካታ ሰዎች ታዋቂ ሰዎችን አሊያም የሚያውቋቸውን ሰዎች የራቁት ምስልና ቪዲዮ በማሰራጨት ሞራላዊ ቀውስ በማስከተላቸው ነበር። ሶስተኛና የመጨረሻው GPT-3 ይሰኛል። OpenAI የተሰራ የ GPT-3 የ AI ሞዴል ሲሆን ሰዎች ስለፈለጉት ነገር ጠይቀው ሰፋ ካለ ማብራሪያ ጋር ምላሽ የሚያገኙበት artificial intelligence ምን እንደሆነ የሚያስመሰክር ሁለገብ የ AI ሞዴል ነው። እኛ GPT-3 ከሚሰራው የተጠቀምነው ትንሽ የሚባሉትን ሲሆን የዚህ ቴክኖሎጂ premium version ጽሁፎችንና ግጥሞችን፣ የኮምፒውተር ኮዶችን እንዲሁም በአንድ ሰሞን መነጋገሪያ ብሎም ለብዙዎች ግርምት ምክንያት የሆነውን ዝነኞች የዘፈኑትም አሊያም የተናገሩትን ንግግር ከተጠቃሚዎች በጽሁፍ በመቀበል እነሱ የዘፈኑት እስኪመስል ድረስ እውነቱን ከውሸቱ ለመለየት እስኪ ያጋባን አስደናቂ AI ስሪት ነው። የዛሬ ቪዲዮ በዚህ ተጠናቀቀ። ቪዲዮ ከተመቻችሁ like እና subscribe በማድረግ የቻናሉ ቤተሰብ መሆን ይችላሉ። አመሰግናለሁ።